ትምህርት የመጀመሪያው ዓላማ የአስተሳሰብ ለውጥ ማምጣት ነው። ሰምታችሁኛል? የምን ለውጥ ማምጣት ነው? እንግዲህ ትምህርት ቤት የገባችሁ ሰዎች ወደ ዩኒቨርሲቲ ከመግባታችሁ በፊት የነበራችሁ ሀሳብ ስትወጡም ካለ ችግር አለው ማለት ነው። ምክንያቱም አንዳንድ ሰው ዲግሪውን ግድግዳ ላይ ሰቅሎ ጭንቅላቱ ባዶ የሆነ ሰው አለ። የተመረቀበትን ዲግሪ እኮ ያሳያል ለሚመጣ ሰው። ይገርማቸው፣ ያን ጊዜ ተመርቄ ዲግሪው ግድግዳው ተሸክሞታል፣ ጭንቅላቱ ባዶ ይሆናል። ይሄ በጣም አደገኛ ነው። ስለዚህ የመጀመሪያው ሁለተኛ ንግግሩ መለወጥ አለበት። እርግማን የሚተፋ፣ ጥላቻ የሚተፋ፣ ያልተቦረሸ፣ ያልታጠበ ክፉ ምላስ፣ በወንድሞች መካከል ጥላቻ የሚዘራ ተሳዳቢ ምላስ ከሆነ ይህ ትምህርት ቤት አልገባም ወይም ደግሞ አስተሳሰቡ ቅድም እንዳልኳቸው አልተለወጠም ማለት። ስለዚህ ሁለተኛው የአነጋገር ለውጥ ነው። ሁልጊዜ እኔ አንዳንድ ጊዜ ይገርመኛል። አሁን በየሚዲያ ላይ ይቀርባሉ፣ ብዙ ትልልቅ ምሁራን ይቀርቡና የሚናገሩት ነገር ከሚጠሩበት ጋር አይመጣጠንም። እኔ እውነቱን ለመናገር ፕሮፌሰር እገሌ፣ ዶክተር እገሌ ተብሎ የሚናገረው ነገር በእውነቱ እዛ ገጠር እንደው እርሻ እያረስን ቢያንስ እንደው ጤፍ እንኳን ያቀብለን ነበር እኮ የሰው፣ ስንዴ እንኳን ያቀብለን ነበር፣ በቆሎ ያቀብለን ነበር። ንግግሩ አልተለወጠም፣ ትምህርቱ አልሰራም ማለት በሌላ ቋንቋ የትምህርት መሰረታዊ ሀሳብ ስንት ለውጥ ማምጣት ነው ብያለሁ? ሶስት አይነት። አንደኛ ያስተሳሰብ፣ ሁለተኛ የአነጋገር ለውጥ ነው፣ ሶስተኛ የአሰራር ለውጥ ማምጣት ነው። አባቶቻችን እግዚአብሔር ይፍታ ሲሉ ምን አሉ? በሐልዮ በነቢብ በገቢር የተሰራው ኃጢአት ሶስት ደረጃዎች አሉ። በሐሳብ ይሰራል። ሐሳቡ ሲያድግ ንግግር ይሆናል። ንግግሩ ሲያድግ ምን ይሆናል? ተግባር ይሆናል። ማንኛውም ይሄ ነው፣ ስራም ይሄ ነው። ትልቅ ነገር እንስራ። ጦርነትም የሐሳብ ውጤት ነው። ይታሰባል ጦርነቱ፣ ከዛ በምላስ ስድብ ይጀመራል። ከዛ መጨረሻ ላይ እጅ ታዛዥ ነው። ሳብ ጭንቅላታችን ሳብ ሲለው ምላጭ ስላል ሰው ይገደላል። ስለዚህ የሰውን እጁን እግሩን ለመቆጣጠር መጀመሪያ ጭንቅላቱን መቆጣጠር፣ አስተሳሰቡን፣ ንግግሩን መቆጣጠር። ዓለም ላይ ለተካሄዱ ትልልቅ ጦርነቶች እርሿቸው፣ መነሻቸው፣ ስራቸው ምንድን ነው ብትሉ ምላስ ነው። ምላስ ጦርነቱ መነሻው ምንድን? ምላስ ነው። ዓለም ላይ እኔ እውነቱን ለበቀደም በሌላ ሚዲያ እየተናገርኩ ነበር። ከአሜሪካና ከቻይና ኒኩሌር ይልቅ እናንተ አፍ ውስጥ ያለችው አጥንት የሌላት ምላስ ትከፋለች። ትልልቁ ጦርነት የእሷ ውጤት ስለሆነ መጀመሪያ ጦርነት ሲካሄድ በሀገራችን ታውቃላችሁ አይደል? ጦርነቱ ከመካሄዱ በፊት ጭስ አለ አይደለም? እሳት ከመንደዱ በፊት ምን አለ? ጢስ አለ አይደል? ከጦርነት በፊት ምን አለ? ስድብ አለ። ስድቡ እያደገ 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 ይመጣና ጢሱ ሲያልቅ እሳቱ እንደሚነደው ሁሉ ስድቡ ሲያልቅ ክላሽ ይተኮሳል፣ ቦምብ ይፈነዳል፣ ሚሳኤል ይወነጨፋል። ስለዚህ ሰው ንግግሩን መቆጣጠር ከቻለ ዓለሙን ተቆጣጠረ ነው። ሲራክም ለዚህ ነው ቁስለ መቅሰፍት ይገብር አምግልተ ወቁስለ ልሳን ይሰብር አዕጽምተ አለ። ሲራክ ሲናገር ጅራፍ ስጋን ያቆስላል አለ፣ ምላስ ግን አጥንትን ይሰብራል። ብዙ ሰዎች ከኤችአይቪ ይልቅ ያመነመናቸው ምላስ፣ ከካንሰር ይልቅ የገዘገዛቸው ምላስ። ብዙ ቢሮ በምላስ ምክንያት ብዙ ትዳር ተበትኗል። ብዙ ቢሮ ተበላሽቷል። ብዙ ፖለቲካ ተናግቷል። ኢኮኖሚያችን፣ ፖለቲካችን፣ ሃይማኖታችን፣ አጠቃላይ የተፈጠሩ ችግሮች በጠቅላላ መነሻቸው ምላስ ነው። አንደበት አላልኩም። አንደበትና ምላስ ይለያያል። ምላስ ማለት ለፍላፊ ማለት፣ ፍየል ምላስ ይባል የለ? ፍየል ምላስ፣ አንደበተ ርቱዕ ማለት ንግግር ማለት ነው። ምላስ ግን ቅልብልብ ምላስ የሚሳደብ። በእውነቱ አንዳንድ ጊዜ የምንሳደበው ስድብ እኮ አይደለም ክርስትና ሰብዕና እንዳለን ማረጋገጫ እኮ የለም። እውነቱ እርግማን የምንተፋ ሰዎች አሉ። ስለዚህ ወገኖቼ በጣም ብትሰሙን ደስ ይለናል። የትምህርት መሰረታዊ ዓላማ ስንት አይነት ለውጥ ማምጣት ነው? ጮክ ብላችሁ ንገሩ። አንደኛ ወንዶቹ ንገሩኝ እስኪ። አቤት። ሁለተኛ ይታያችኋል። ይህ ምንድን ነው? ምላስ፣ የምላስ አይደለም። የመጀመሪያው የምን ለውጥ ነው? የአስተሳሰብ። ሁለተኛው የንግግር የአንደበት፣ ሶስተኛው የአሰራር። እንግዲህ ትምህርታችን፣ ዘመናዊ ትምህርታችን በእነዚህ በኩል ለውጥ አምጥቷል ወይ? ይሄ ትምህርት ሚኒስቴር ስራ ነው፣ የሚያገባን የለም። ስልጣን ውስጥ የሚያገባን ባይኖርም ውጤቱ ግን ያገባል። ምክንያቱም በትክክል ያልተማረ ኢንጂነር የቀየሰው ድልድይ ቢደረመስ እኛ ነን የምናልቀው፣ ሚኒስትሩ አይደለም የሚሞተው። በትክክል ያልተማረ ዶክተር ሆድ ቀዶ ቢያበላሽ እንደ ዱርዬ፣ ቀዶ ጥገናና ቀዶ ብተና ይለያያል አይደል? ዶክተሩ በትክክል ካልተማረ ቀዶ ብተና ነው የሚሆነው። ስለዚህ ትምህርቱ ካልተጣራ ነገ ሐኪም ቤት የሚደርስብን አደጋ የትምህርቱ ብልሽት ውጤት ነው ማለት ነው። በመንፈሳዊም እንደዚሁ ነው። መንፈሳዊም እንደዚሁ ነው። ትምህርቱ ካልተለወጠ፣ ሰውየው ካልተቀየረ፣ እኛ ስናስተምር ቆይተን ወደ ጠጅ ቤት ከዚህ ፕሮግራም ይዞ ከስብከት በኋላ ድራፍት ቤት እንገናኝ ካለ ትምህርቱ ከስሯል ማለት ነው። ጫት ቦታ እንገናኝ ካለ ይህ ሰውዬ እዚህ ቁጭ ብሎ እንዴት አድርጎ እንደሚቅም ነው እንጂ ሲሰማ ሲያልም የነበረው እንዴት አድርጎ እንደሚሰማ ማለት ነው። ስለዚህ ልቡን ማግኘት አልቻልንም፣ ጭንቅላቱን ማግኘት፣ አስተሳሰቡን ማግኘት አልቻልንም። በዚህ በኩል በእውነቱ እንደው ፖለቲከኞችም ሃይማኖተኞች ቁጭ ብለን ማሰብ ይገባል። ህዝብ ካልተለወጠ፣ ህዝብ ካልተቀየረ፣ ልብስ በውሃ እንደሚታጠበው ጭንቅላት፣ ምላስ፣ አንደበት፣ እጅ በእውቀት ይታጠባል፣ በንባብ ይታጠባል፣ በግንዛቤ ይታጠባል። አስተሳሰቡ፣ ንግግሩ፣ ተግባሩ የተለወጠ ህዝብ ምን ሊሰራ እንደሚችል አሉ። ለምሳሌ የምንጠቅሳቸው እነ ጃፓን ብትሄዱ፣ እነ ቻይና ብትሄዱ፣ እነ ሲንጋ፣ እነዚህ የበለጸጉት ያደጉት ሀገሮች ዛሬ ከምድር አልፈው እሰማይ ቤት እንዴት እንደሚሰራ እቅድ እያወጡ ያሉት፣ እኛ ከዕለት ዕለት ቤት እያጠን በረንዳ ዳር እየሆነ ነው። እነሱ ማርስ ላይ ቤት እንደሚሰራ እያለሙ ነው። ይሄ የትምህርታቸው ጥራት ውጤት ነው። ደህና መሻችሁ። አረ እንዴት አመሻችሁ? ትምህርት ስንት አይነት ለውጥ ያመጣል? በኋላ ቤታችሁ ከገባችሁ በኋላ ባልና ሚስት ተነጋገሩበት። እንደው አስተሳሰብ ተለውጧል፣ ባልሽ ተለውጧል፣ ሚስት ተለውጣለች። ከማግባት በፊት የነበረ አስተሳሰብ ካገባ አንዳንድ እኮ የወንድ ላጤ አስተሳሰቡን ይዞ ገብቶ ትዳር የሚበጠብጣል እኮ፣ የሚያገረሽበት። ማታ 4 ሰዓት የሚገባ አባወራ የአስተሳሰብ ያልተለወጠ ማለት እኮ፣ ወንደላጤነቱን ያልተወ፣ ሁለቱን አጣምሮ የያዘ ጥምር ዜግነት ያለው፣ የወንደላጤነትም የባለትዳርነትም ማለት ነው። እንዲህ አይነቱ ትምህርቱ አልሰራም ማለት ነው። ትምህርታችን እንግዲህ እኛ እንናገራለን፣ የተዘራውን የሚያበቅል እግዚአብሔር ነው። ያብቅልላችሁ፣ ለተግባር ያብቃችሁ። እንግዲህ ጠቅለል አድርገን ትምህርቱን ወደ ትምህርቱ ስንገባ ሙሴ እንደምታውቁት እስራኤልን ከግብፅ መርቶ ከነዓን ለማስገባት የታደለ እጅግ የዋህ፣ ቀና፣ ደግ፣ በ40 ዓመቱ ወደ እስራኤል ወደ ግብፅ ተጠርቶ እግዚአብሔር እስራኤልን ከግብፅ ታወጣለህ ብሎ የመረጠው፣ አንደበተ ርቱዕ ያልነበረ፣ እግዚአብሔር እስራኤልን ከግብፅ ታወጣለህ ብሎ ሲልከው ሙሴ አንድ ትልቅ፣ እሱ ትልቅ ያለው ምክንያት አቅርቦ ነበረ። ጌታዬ፣ አንተ የምትለውን ስራ ለመስራት አንደበተ ርቱዕ መሆን ያስፈልጋል፣ ተናጋሪ መሆን ያስፈልጋል። እኔ ደግሞ አንደበተ ድዳ ነኝ፣ አቃንቼ መናገር አልችልም። ስለዚህ አንተ ለሰጠኝ ኃላፊነት አልመጥንም፣ አልበቃም፣ ሌላ ሰው ምረጥ ብሎት ነበር እግዚአብሔር። እግዚአብሔር ደግሞ እኔ ዓይን የምሰጥ፣ አንደበት የምሰጥ፣ በሴት ማህፀን ልጅ አድርጌ ሰው እንዲወለድ የማደርግ እኔ ነኝ። ስለዚህ አንተ ስራ እሺ ብለህ መሄድ ነው ብሎ አንዲት በትር ብዙ የፈርዖንን መንግስት ለመገልበጥ የፈርዖንን ሰራዊት ከ600,000 በላይ እስከ አፍንጫው የታጠቀውን የፈርዖንን ሰራዊት ባዶውን ያስቀረው ሙሴ በአንድ ዱላ ነው፣ በአንድ በትር። ዱላ የሚደባደቡበት ነው። ይሄ ብትር ነው፣ በትረ ሙሴ ይባላል። በሉ እስኪ ምን አልኳችሁ? በትረ ሙሴ ይባላል። እና ያችን ብትር ነው የያዛት። እና እግዚአብሔር እኔ ለዚህ አልበቃም ሲለው ምንድነው እጅ ላይ ያለው? ብትር ይዣለሁ አለው። ብትሩን ጣለዋል። ልክ ብትሩን መሬት ሲጥለው የሙሴ ያ ይዞት የነበረው ብትር እባብ ሆነ፣ ሙሉ እባብ ሆነ። በኋላ በጅራቱ በኩል ያዘው። በጅራቱ በኩል ሲይዘው መልሶ ወደ በትርነት ተመለሰ። አንድ ምልክት። ሁለተኛ እጅህን እዚህ ውስጥ አስገባዋል፣ ብብቱ ውስጥ ይህን እጁን ማለት ነው። ሲያስገባው ንጹሕ የነበረው እጁ ነጭ ሆኖ ለምጻም በለምጽ ተንቦግቡጎ ወጣ እጁ። እጅህን እስኪ ምን ሆነ? ለምጽ ሆነ። መልሰው አለው። ሲመልሰው ተፈወሰና መልሶ ምን ሆነ? እንደ ቀድሞ እጅ ሆነ። እግዚአብሔር እንዲህ አለ፣ ልክ ብትርህ መጀመሪያ ብትር ነበረ፣ እባብ ሆነ። መልሰህ ስታነሳው ብትር ሆነ። እጅህ ንጹሕ ነበር፣ ወደ ብብትህ ስታስገባው ለምጽ ሆነ። መልሰህ ስታስገባው ወደ እጅነቱ ተመለሰ። ልክ ብትሩ እባብ እንደሆነው እስራኤል በመከራ ውስጥ ናቸው። እባቡ መልሶ ወደ ብትርነት እንደተመለሰ በመከራ ውስጥ ያሉት እስራኤላውያንን ነፃ ታወጣቸዋለህ። ከፈርዖን ባርነት፣ ከፈርዖን ቅኝ ግዛት አንገታቸውን ደፍተው ተሳቀው ተሸማቀው እኔን ለማምለክ የተሳቀቁበትን ዘመን አንተ ነህ የምታቆመው ብሎ እግዚአብሔር መረጠው። ከዛ በኋላ ሙሴ ቅድም እንደነገርኳችሁ ያችን በትር ይዞ ወደ ግብፅ ሄደ። ያቺ በትር በኋላ የእግዚአብሔር በትር፣ ዘጸአት 17 ላይ ተመልከቱ። የእግዚአብሔር በትር ተብላለች። ትንሽ በትር ናት። እግዚአብሔር በተናቀ ነገር የተከበረ ነገር ማድረግ ይችላል። ሰዎች ቦታ ባልሰጡ፣ ሰዎች በናቁ፣ ሰዎች እገሌ ለዚህ ይበቃል እንዴ? እገሌ ለዚህ ትበቃለች እንዴ? ይሄ ለዚህ ይሆናል እንዴ? በተባለ ነገር ላይ እግዚአብሔር ለዘላለም ሲነገር የሚኖር ስራ ይሰራል። እግዚአብሔር ትልቅ ስራ የሰራባቸው ሰዎች ጡንቻቸው የፈረጠመ፣ ደረታቸው የሰፋ፣ መልካቸው ያማረ፣ ቁመታቸው መለሎ ሰዎች አይደለም። እዚህ ግባ የማይባሉ፣ ላይን የማይሞሉ፣ እይታቸው ላይን የማይሞላ፣ አፋቸው ስማቸው ለአፍ የማይሞላ፣ ለዚህ አይበቁም የሚባሉ ሰዎችን እየመረጠ ትልቅ ስራ ይሰራል እግዚአብሔር። ምክንያቱም ሰራተኛው ማን ነው? የሚያደርገው ማን ነው? ስለዚህ በትንሽም በትልቅም ስራ መስራት የሚችል ማን ነው? እግዚአብሔር። በዛች በሙሴ በትር፣ በጎች ሲጠብቅባት በነበረች በተራ በትር የኤርትራ ባህር ተከፈለ። 3 ሚሊዮን እስራኤላውያን በየብስ ተሻገሩ። በዛች በትር አለቱን መትቶ 3 ሚሊዮን እስራኤላውያን ንጹሕ ውሃ አጠጣ። በዛች በትር ትልልቅ ስራ ተሰራባት። እንደነገርኳችሁ እስከ አፍንጫው የታጠቀ፣ በሚገባ የሰለጠነው የፈርዖን ሰራዊት የኤርትራ ባህር በልቶት የቀረው በሙሴ በትር አማካኝነት ነው። ከበትሯ በስተጀርባ ማን ስላለ? ማን ስላለ? እግዚአብሔር ስላለ። ስለዚህ ያ ሙሴ ወደ ህዝቡን ይዞ ወጣ። ደብረ ሲና ወጥቶ ታቦቱን ተቀበለ። እግዚአብሔር ግን ለሙሴ አንድ መመሪያ ሰጥቶት ነበረ። ህዝቡና እኔ የምንገናኝበት የመገናኛ ድንኳን ስፋ ብሎት ነበር። ድንኳን ይባላል። ድንኳኑ ግን ሲጠራ ምን ተብሎ ነው የሚጠራው? የመገናኛ ድንኳን ይባላል። የእድር ድንኳን ይባላል የለ? በአሁኑ ጊዜ የእድር ድንኳን ምንድን ነው? ለሬሳ ሰው ሲሞት የሚቀበር ነው፣ የሚተከል ነው አይደል? ይሄኛው ድንኳን ግን ደብተራ ዘመርጡል የመገናኛ ድንኳን። ደብተራ ማለት ድንኳን ማለት፣ ደብተራ ማለት ምን ማለት ነው? ንገሩኝ እስኪ። ደብተራ ሲባል ሰምታችሁ ታውቃላችሁ? ምንድን ነው? አይዟችሁ አትፈሩ። ቡና ስትጠጡ ታወሩት የለ እንዴ? ታወሩት የለ? እዚህ ጨዋ መስላችሁ የምትታዩ የቡና መጠጫችሁ አይደል እንዴ? እንቅፋት በመታችሁ፣ እሾህ በወጋችሁ ቁጥር፣ ዶቄቱ ረድኤት ባጣ ቁጥር ደብተራ ዙሮብኝ ነው ምን ትዝ ማለት ትወዱ የለ እንዴ? ደብተራ ማለት ድንኳን ማለት ነው። እየሰማችሁ ነው? ምን ማለት ነው? እመቤታችን ደብተራ ትባላል። ድንኳን ማለት ነው። ይሄኛው የሙሴም አሁን ደብተራ ዘመርጡል የመገናኛው ድንኳን ነው። ይቺ የሙሴ ድንኳን ስትሰራ የሚገርማችሁ ነገር እንደው በዘመኑ ቋንቋ ስንገልጠው ሙሉ ዲዛይኗን ያወጣት፣ ዲዛይን ያደረጋት ማን ነው? ራሱ እግዚአብሔር። ስፋቷን፣ ጥበቷን፣ መቅደሱ ቅድስቱ ስንት ክንድ መሆን እንዳለበት፣ ቅኔ ማህሌቱ ስንት ክንድ መሆን እንዳለበት፣ ዙሪያው ስንት ክንድ መሆን እንዳለበት፣ መጋረጃዎቹ ከምን ከምን አይነት ቁሳቁስ መሰራት እንዳለባቸው ሙሉ ዲዛይን የሰራው ማን ነው? እግዚአብሔር። አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ፣ እንዴት አድርጎ እንደሚሰራ እግዚአብሔር ስዕሉን። እኔ ዛሬ አሁን አንዳንድ ህንፃ ሲሰራ በህንፃው ላይ ዋናው ባለሙያው አለ አይደል? ባለሙያው ታውቃላችሁ፣ በትምህርት በተማረው መሰረት ህንፃውን ይስልና ያወጣና ለማን ይሰጣል? ለጉልበት ሰራተኞች ይሰጣል አይደል? በነገራችን ላይ 21ኛው መቶ ክፍለ ዘመን በእውቀት የሚኖርበት እንጂ በጉልበት የሚኖርበት አለ። አሁን እኛ አቅም ስላነሰን ገና በጉልበት ነው የምንኖረው። በአህያ ጤፍ ተጭኖ ሲሄድ በየመንደሩ ታያላችሁ። አህዮች መከራ ያሉ። በሌላ ሀገር አህዮች መብታቸው ተከብሮላቸው ሳራቸውን እየጋጡ ለጥ ብለው እድሜያቸው ሲያልቅ ነው የሚሞቱት። እኛ ሀገር አጣጥሮ አጣጥሮ መከራውን አይቶ፣ ምክንያቱም የጭንቅላታችን አለመለወጥ እንኳን እኛን አህዮቹን ጎዳቸው። ይገርማችሁ። በጣም ማለት በሬውን ተመልከቱ። አርሶ አርሶ አፈር ግጦ ሲደክመው እንደገና መጥቶ ደግሞ እኛ እንግጠዋለን ቀጥለን ደግሞ እንደገና። እንዴት በ21ኛው መቶ ክፍለ ዘመን እንደ ሰው በበሬ ያርሳል? የመጨረሻ ውርደት እኮ ነው ምዕመናን፣ እንደው የተማራችሁ ሰዎች ለእናንተ ነው የምናገረው። እንደ በ21ኛው መቶ ክፍለ ዘመን እኮ ሴት እንስራ በጀርባዋ ተሸክማ ውሃ ትቀዳለች እኮ በገጠር። ዛሬ እዚሁ ሱሉልታ ብትሄዱ እዚሁ ቅርብ አትራቁ። ከዋና ከተማችን ጫፍ ላይ ወገኖቻችን ውሃ በእንስራ በጀሪካ ገና አንጠልጥሎ መከራቸውን ያሉ። አዳበሻ ዲያስፖራ ይባላል መቼም ጅላጅል አይጠፋም። ምን እንደሚያደርጉ ታውቃላችሁ? ውሃ በእንስራ ተሸክማ ሴትዮዋ ስትል ካጠገቧ ሆኖ ፎቶ ተነስቶ አሜሪካ ይዞ ይሄዳል። ውርደቱን ሰው ተሸክሞ ይሄዳል አሜሪካ። ሀፍረቱን ተሸክሞ ይሄዳል።
አንገቱን ደፍቶ እንስራው ከጀርባዋ ወርዶ ውሃ በቧንቧ ወደ ቤት እንዴት እንደሚገባ መምከር ሲገባው ውርደቱን አሜሪካ ተሸክሞ ይላል። ይገርማችሁ፣ ግድግዳ ላይ ለጥፎ እኛ ጋር ውሃ በእንስራ ነው የሚቀዳው፣ ገና እዚህ ናችሁ ነው የሚለው ፈረንጁ። እርግጠኛ ነው እውነቱን ለመናገር። ስለዚህ ይሄ በእስራኤላውያን መካከል ቅድም እንዳልኳቸው ይሄ ደብተራው ድንኳን የእመቤታችን ስያሜ ነው ብያችሁ በአንድ በኩል፣ በሌላው የመገናኛ ድንኳን። ደብተራ ማለት በቤተ ክርስቲያናችን ቋንቋ ሊቅ ነው፣ አዋቂ የተማረ ማለት ነው። አንዳንድ አጭበርባሪዎች፣ አታላዮች ኮከብ እንቆጥራለን፣ ሀብት እናበዛለን። እኔ እንደው የእናንተም ጅልነት በጣም ይገርመኛል። እኔ ቡትቶ ለብሶ ሰውነቱ እየሸተተ ቆሻሻ ሰውዬ እንዴት ገንዘብ ያበዛልኛል ብላችሁ ታስባላችሁ? የራሱን ልብስ አይቀይር መጀመሪያ ገላውን አይታጠብም? የእናንተ ጅልነት ተጠቅሞ ነው ያጭበረበራችሁ። እኔ እሱ ብልጠት ይገርመኝ፣ የእናንተ ጅልነት አብሮ እንደሚገርመኝ ማለት ነው። ስለዚህ ደብተራ ማለት በቤተክርስቲያናችን ቋንቋ የተማረ አዋቂ ማለት ነው። በጥንት ጊዜ ከትምህርት ቤት የሚጠፉ አቋቋም ቤት ይገባሉ፣ ቅኔ ቤት ይገባሉ፣ ትርጓሜ ቤት ይገቡና ትምህርቱ ቢሲላቸው አቋርጠው ወደ ምን ይሰማራል? ወደ ጥንቆላ ይሰማራል። ጥንቆላ ምንም ጥሩ ገማች መሆን ነው። እኔ እውነቱን ለመናገር እንደው እናንተን ጋጥ አድርጎ ለመብላት እኔ ከበቂ በላይ መገመት የምችል ሰው ነበርኩ። እግዚአብሔር ስለምፈራ ትቼው ነው። እውነቴን ነው። ጠንቋይ ለመሆን ደፋና ገማች መሆን። እንዴ ሰውየው ምንድን ነው ኮከብ ቆጣሪው መጥቶ እንደዚህ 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 ነው፣ አንተ ጠይም ሴት አትሆንም ይለዋል ሰው። ለካ እንደ አጋጣሚ ከጠይም ሴት ጋር ተጣልቷል ሰው። አጋጣሚ እኮ ምንም እኮ ቀን አይጠይቅም። ይሄ ሰውዬ ለየመንደሩ ያወራል። እንዴ ደብተራ ገሌ እኮ ነገሩኝ፣ ምን ሆን እንደዚህ ኩኝ ነበረ። ያ ጅል የነዛው መረጃ ብዙ ሰው ያቀልጥና ደብተራው ኪሱ እየሞላ ሰው ነፍሱ እየተራቆተ ገንዘቡ እያለቀ ባዶ እያለቀ። ስለዚህ ደብተራ በቤተ ክርስቲያናችን ትልቅ ሙያ ነው። ድብትርና ትልቅ ሙያ ነው። እንደው በእውነቱ አሁን ጊዜ ስለሌለ ነው እንጂ ቅኔያቸውን ብትሰሙት፣ ደብተሮቹ የተቀኙትን ዜማቸውን፣ ትርጓሜያቸውን ብትሰሙት እጅግ ቁጭ ብድግ የሚያደርጉ ምሁራን ናቸው። እና አጭበርባሪ አታላዩ ብዙዎች በስሜ ይመጣሉ እንዳለው ክርስቶስ በሊቃውንቱ ስም የመጡ በየሰፈሩ የሚልከሰከሱትን የኮከብና የጨረቃ ጥገኞችን እያያችሁ በእውነቱ ስም ባታጠፉ ጥሩ ነው። የአጥማቂዎችም ደብተራ እንዲህ አድርጎ መንፈሱ አሁን ደግሞ የመጣ ደግሞ መንፈሱ እንትን ብሏል ይባላል። ግርም ይለኛል። የጠቅላላ እንደ አጥማቂዎቹ እኮ ጠቅላላ 120 ሚሊዮን የኢትዮጵያ ሕዝብ ሰይጣን ተከፋፍሎ ይዞታል። በቃ ምንም ቆራቢም የለም ምንም የለም። ለሰይጣን ይሄንን መብት መስጠት ጥሩ አይደለም። እውነቱን ለመናገር የተዋረደ ቀራቢ የተቀጠቀጠ ድራሹ የጠፋ አቅም የሌለው ኃይሉ የተነሳበት በመስቀል ስናማትበት አፈር ድሜ የሚገባን ሰይጣን ይህን ያህል አጋኖ ዓለም ላይ ቦታ ሰጥቶ መስረት እውነቱን ለመናገር ጥሩ አይመስለኝም። እኔ ስለ ቆሻሻው ብዙ ከማውራት ንጹሕ አድርጎ ማሳየት ጥሩ ይመስለኛል። ዮሐንስ አፈወርቅ ስለተሸነፉት አትንገረኝ አለ፣ ስላሸነፉት ንገረኝ። የተሸነፈ ብዙ ሞልቷል። ስለተሸነፉት አትንገረኝ አለ፣ ስላሸነፉት ንገረኝ፣ ድል ስላደረጉት ንገረኝ አለ። እና እንግዲህ ሙሴ ይሄ ደብተራ ቅድም እንደነገርኳችሁ ድንኳን ነው፣ እንደዛ ነው ቤተ ክርስቲያን ማለት ነው። በነገራችን ላይ በቤተ ክርስቲያን በሃይማኖታችን በመጽሐፍ ቅዱሳችን ሶስት አይነት የአምልኮ ቦታዎች አሉ። አንደኛው የሙሴ ድንኳን ነው፣ የመጀመሪያው ነው። ሁለተኛ ሰሎሞን የሰራው ልክ ድንኳን ወደ ቤተ መቅደስ ወደ ህንፃ እንዲቀየር የተደረገው በሰሎሞን ዘመነ መንግስት ነው። ሶስተኛው ደግሞ ዛሬ እኛ የምንሰራቸው አብያተ ክርስቲያናት አሉ። ቤተ ክርስቲያን አይታችሁ እንደሆነ ውስጡ ሶስት ክፍል ነው ያለው። መቅደስ አለው፣ ቅድስት አለው፣ ቅኔ ማሕሌት አለው። መቅደሱ ቅዳሴ ካህናቱ የሚቀድሱበት፣ ቅድስቱ ስጋው ደግሞ የምንቀበልበት፣ ቅኔ ማሕሌቱ ደግሞ መሪጌቶቹ መዘምራኑ ማሕሌት የሚቆሙበት፣ ቅኔ የሚቀኙበት፣ ምስጢር የሚፈስበት ቦታ ነው። አራተኛ ደግሞ አውደ ምሕረቱ ነው። እነዚህ አራቱ መቅደስ፣ ቅድስት፣ ቅኔ ማሕሌትና አውደ ምሕረት አራቱ አንድ ላይ የአምልኮት ቦታዎቻችን ናቸው። የምስጋና ቦታዎቻችን ናቸው። የማስተማሪያ የመስበኪያ ቦታዎቻችን ናቸው።